ዛሬ የምሰራው ሩዝ ለእኛ ሳይሆን ለዩቲዩብ ተመልካቻችን ነፍሰ ጡር ለሆነችው እህታችን ነው። አሁን ወደ ልጅቷ ቤት እየሄድን ነው።
Oh my God.
እሺ ውድ ተመልካቾቻችን፣ አሁን እንግዲህ ከነፍሰ ጡሯ ቤት ደርሰናል። ሩዙን እንግዲህ ዘረግፍላታለሁ። እንዳማረሽ አድርገሽ ይህን ሁሉ መብላት አለብሽ።
ኧረ የቀረውንም ፌስታል ይዤ እሄዳለሁ።
Oh my God.
ያው መግሉባ በማንኪያ አይጨለፍም።
አይጨለፍም። አዎ፣ ቆይ እንደዚህ አድርጌ ዘረግፈው ይሻላል ይመስለኛል አይደል?
ሰው ለረዥም ሰርተናል እኮ።
አዎ፣ እንግዲህ እንደምታዩት ትንሽ አረር ብሏል መሰለኝ።
አረቁ።
ያ በደንብ።
ይሄ ልጅማ ወጥቶ አይቼው።
እንግዲህ ይሄን ይመስላል።
የምትይዋለሽ?
የምር እኔ አልጠበኩም ሲጀመር። በጣም ነው የማመሰግነው።
እስኪ እንግዲህ ይኸው።
ትላለች እንጂ ቀላል ትላለች።
ቁጭ በይና እኔ ደግሞ ልቅመስልሽ።
ሰላም።
እንዴ!
አላማረህም አንተ?
ይኸው እኔ ደግሞ እቀምሰዋለሁ ማለት ነው።
ብዙ ነገር መድረስ አለበት።
ለምን ቤት ነህ?
ሰላም ሰላም፣ የመሲ ቤተሰቦች ማለት ነው።
እስኪ እንግዲህ
የመሲ ቤተሰቦች፣ በሰራሁት ቪዲዮ እንግዲህ ያው መሲ እዚህ ድረስ ትልቅ መስዋዕትነት ከፍላለች፣ እንዲሁም ሳሪ ማለት ነው። ይኸው የመሲ ምንድን ነበር የሚባለው? መግሉባ ነው። መግሉባ መጥቷል ማለት ነው። እስኪ ይቀመስላት።
ሳሪ ስንት ይዤ ልምጣ? ሁለት።
እስኪ እንግዲህ።
Wow፣ በጣም አንደኛ ነው። ማርገዝ እንደዚህ ከሆነ።
ባልየው ነው ይሄ። እንግዲህ ሚስትየዋ እቺ ናት። እንግዲህ ያው እንዴት እንደሆነ የነፍሰ ጡርን ስሜት ስለማቀው አማረኝ ብለሽ እንደዛ አይነት ቪዲዮ ሳይ በጣም እኔም ስለነበርኩበት ስሜትሽን አውቄ ተረድቼ ነው እዚህ የመጣሁት ለማለት እወዳለሁ።
የምር በጣም ነው የማመሰግነው መሲ። አይረሳም ይባላል። እኔ የቀረውንም ይዤ እሄዳለሁ።
አልጠበቅነውም። በነገራችን ላይ በጣም ደስ ይል ነበር።
እኔ በዛ
መሲ ክበሪልን።
አይረሳማ። እንትን በእርግዝና ሰዓት እኮ።
አዎ፣ እንዴ በጣም በጣም።
እንግዲህ
ቀስ እንዳትወድቂ ቀስ።
ሳሪ ነኝ እንጂ።
ዛሬ ቤታችን እንግዳ መጥቷል። መሲ እግዜር ይስጥልን፣ እናመሰግናለን። እግዚአብሔር ያክብርልን። አንቺ ግን ቆይ ወልደሽ እንገናኛለን።
እስኪ እንግዲህ የአእምሮችን ያክል
እዩዋቸው።
የምር በጣም ነው የሚጣፍጠው።
እኔ መሲ ነው የምፈልገው፣ መሲ የሰራችውን ነው እያልሽ ሳርዬም ሰምቼሽ ነበርና እኔ ልስራልሽ ብትልሽ አይ የምፈልገው የመሲን ነው ብለሻል። እኔ ደግሞ ባልሽው መሰረት ሰርቼ ይዤልሽ መጥቻለሁ። በደንብ ብይና ቤቢን ሁሉ አወፍሪው።
አዎ።
በዚህን አጋጣሚ ቪዲዮ በመስራት የተናደዳችሁ ልጆች ማለት ነው ትልቅ ዋጋ አስከፍላችኋል። መሲን በጣም እናመሰግናለን። ክበሪልን፣ ትለያለሽ።
ችግር የለውም።
እውነትም ቪዲዮ ቢሰራበት ራሱ የማይቆጭ ምግብ ነው
የመጣላችሁ።
እንግዲህ እስኪ ያረገዛችሁ እንደዚህ ብዙ የሚያምረው ሰው ይኖራል። በነገራችን ላይ በእርግዝና ወቅት ብዙ ነገር ያምራል። አምሯቸው ሲቀር ደግሞ ሰውነታቸው ላይ የሆነ ነጠብጣብ ጥቁር ነገር ሆኖባቸው ነው የሚቀረው። አሁን እንግዲህ ያው አንቺ ደግሞ መጥቶልሻል። በደንብ ብይ።
ልጁ ሲወለድ ይሄ ነገር እነግረዋለሁ።
ይሄን ታሪክ እኔ ራሱ በቪዲዮ ማስቀመጥ አለብኝ፣ ማሳየት አለብኝ። እኔ ራሱ መሲ በጣም እናመሰግናለን። ይገርማችኋል፣ ሳሪ ደውላ ስትጠራን አናውቅም ነበረ።
እሺ እቺ ደግሞ ለማታውቋት ሳርዬ ትባላለች። እና እስኪ እንግዲህ በአብዛኛ ገብታ እሷን ያናገረችኝ የእሷን አይቼ ነው እውነት ነው ብዬ የመጣሁት ማለት ነው። እስኪ እንግዲህ የተሰማሽን ነገር።
ሰላም፣ እንዴት ናችሁ? የብሬክስ እና የመሲ ቤተሰቦች፣ ያው ዛሬ እንግዲህ በቤታችን መሲ እንግዳውን አመታለች። በጣም እናመሰግናለን። የሮዚ ነገር ግን ስትወልድ ሂሳቡን እናወራረዳለን። መሲ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እውነት ለመናገር ይሄ አብዲዮ እዛ ጋር የሆነ ነገር እየሰራ ነው እና እግዚአብሔር ይስጥልን። እውነት አክብረሽን እዚህ ድረስ መተሽ እንትን ስላልሽን በጣም እናመሰግናለን። እንግዲህ የምታረግዙ እህቶቻችን ያማራችሁ ነገር ካለ አለ ጥሩ ነገር አለን።
አዎ፣ በተለይ መሲ
እውነት ነው።
እቺ ሮዚ እኔ ልስራ ብል እንኳን እምቢ ብላ ነበረ። ያው መሲ ሰርታለች። ምናልባት የኔ ደግሞ የሚያምረው ካለ ቡና
ታዛዥ ነኝ ነው።
እና መሲ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ምንም ችግር የለውም።
እግዚአብሔር ይስጣችሁ። እንዲሁም ደግሞ በወንድሜ ሞት እቤት በመምጣት እስካሁን ድረስ ያው ወር ከምናምን እቤት በመምጣት ስልክ በመደወል ብዙ ነገር በማድረግ ላጽናናችሁ በዚህ አጋጣሚ አመሰግናለሁ። እግዚአብሔር ይስጣችሁ፣ ክበሩ።
አሜን። እንደ ወንድማችንም ነፍስ ይማርልን።
አሜን።
እናንተንም ደግሞ እግዚአብሔር ያበርታችሁ።
አሜን።
እሺ ለእህታችን ደግሞ እንግዲህ እግዚአብሔር አምላክ በሰላም ይገላግልሽ።
አሜን።
እስኪ ምን ተሰማህ? አንተስ የተሰማህ ነገር ትመጣለች አትመጣም ብለህ አስበህ ነበር ወይንስ?
እውነት ለመናገር መጀመሪያ ቪዲዮውን ስሰራ እንደማገኝ እርግጠኛ ነበርኩኝ። ግን አንዳንድ ልጆች ደግሞ ያው ብዙዎቹ ሞራል የሚነካ ነገር ይናገሩ ነበረ። አንዳንድ ጊዜ ደግሞ የሚያመሰግኑ ልጆች ነበሩ፣ እንደምትመጣም የነገሩም ነበሩ። በዛም ምክንያት ቪዲዮን አጥፍቼዋለሁኝ። ለማግኘትም የሞከርኩትን ነገር አላገኘሁም ነበረ። ዛሬ ላይ ግን ሳሪ እውነታውን ነገር ያሳወቀችን
Surprise ነው የተደረገችው።
አዎ፣ እኛ surprise ነው የሆነው።
ላይ እንዳትነግሪያት ብያት ነበርና እና ሳሪ እንትን ብለን እኔ ከመጣሁ በኋላ ነው surprise የምናደርጋት ብያት፣ እሷም ነይ ከቤት ፈልግሻለሁ ነገር ብላ ነው እቤት ቆይታ እኔ ስመጣ ደነገጠች።
እውነት ለመናገር በጣም ደስ ብሎናል። ያው በእኔም በባለቤቴ ስም መሲ ሳሪዬ በጣም እናመሰግናለን።
እቺን ነገር አስተካክሊያ ሶኬቷን ከኋላ። እንደሱ።
የመሲ ቤተሰቦች ማለት ነው፣ ክበሩልን።
እስኪ አንቺስ የተሰማሽ ነገር እንግዲህ።
እኔ አልጠበቅኩም ሲጀመር፣ ማለት ሳሪ ስትለኝ ለሌላ ነገር ማለት ታዋራኝ ፈልጋ መስሎኝ ነበር። ግን የምር አልጠበቅኩም። በጣም ነው የማመሰግነው። Surprise ነው ያደረገችው። ተሳክቶልኛል።
Surprise ሆናለች።
መሲ የምር በጣም ከልብ የማመሰግነው። ያው ብዙ መናገር አልችልም። ለዛ
ያው ለልጄ መቼም ይህ ነገር እንዲደርስልኝ አደራ።
አዎ።
እንዲደርስልኝ።
ይደርስ እንዴ?
አዎ፣ በተለይ እኔ አባቱ እንዴት ሁኜ እንደለፋሁኝ፣ እንዴት ቪዲዮ እንደሰራው፣ የስንት ሰው ፊት እንዲያየው
እኮ ስንቱ እንደተሳቀክ ታሜ እንኳ የሰራ ስራ የቆነጠጠ ቁንጥጫ።
ታሜ እኮ ታሜ መታኝ ብትል እብድም ጅልም ነው የሚያደርገኝ። አዎ፣ በጣም የሚገርም ነገር ነው። ዞሮ ዞሮ ዛሬ ተሳክቷል።
እግዚአብሔር ይመስገን። ይኸው ቡና እንግዲህ እንደምታዩት እየተፈላ ነው። ዛሬ ያው እግዚአብሔር ይስጥልን መሲ፣ በድጋሚ በድጋሚ አንጣችሁ ሰው ለመርዳት ያው ሰው መሆን ብቻ በቂ ነው እንደሚባለው እንግዲህ ብሬክስ እና መሲን የምናውቃቸው በመልካም ስራ ነው። እኛ እንግዲህ የነሱ እንትኖች ነን፣ የነሱ ተከታዮች፣ የነሱ ቅርሶች ነን ነው የሚባለው። እነሱን በማየት ነው እኛም እንግዲህ ወደ social media ው የተቀላቀልነው። መርዳት ማለት በብር ብቻ ሳይሆን just ይኸው እንደዚህ ማድረግ ራሱ ትልቅነት ነው። ሀበሻነት ኢትዮጵያዊነታችን በዚህ ያስታውቃል። እና ዛሬ ገና ማፍላቴ ነው። ብዙ ማፍልቼ አላውቅም ቡና። ጥሩ ቡና እንደሚሆን ተስፋ አለኝ። ያማራችሁም ካላችሁ እንድትመጡ እኛ ቤት ባይሆን
ሌላ ነፍሰ ጡሮች ቡና የሚያምራችሁ
ካላችሁ፣ ቡና ያማራችሁ ካላችሁ ቶሎ እናፈላለን። ባይሆን መግሉባውን እዛ እና አብዲ በልተው ጨርሰውታል።
በነገራችን ላይ ብዙ አልበላሽም።
እበላለሁ።
ቀመስ አድርጋ ነው የተወችው።
ትንሽ እንትን ስል
ይኸውልህ ሙያ ትጠላለህ። የዶሮ አይን የመሰለ ቡና ነው። አላፍላው ነው።
አቤት አቤት፣ እንደው ጀባ ሳይባል ተቀጃለሽ።
አወራረዱን አየህ? ወይኔ ነበረው።
እንደው ሳርች እንደው
ቆይ ጀባ እላለሁ ሌላ ቀን ደግሞ።
እየጠጣ ጀባ ትላለህ።
አዎ፣ እየጠጣ ትመርቃለህ። አይ በባዶ ፋጡማ በባዶ።
እኔ ላሳይ።
አለው አለው፣ ጀበናው እኮ እንዳለ።
አዩ እንግዲህ ቡና ጠጡ። ቡና ያማራችሁ ደግሞ
አዎ፣ ቡና ጠጡ። ይሄው አለው እቀዳለሁ። የሚጠጣ ማነው? ይሄ ልጆች ጨዋ ናቸው። የላችሁ በቃ መጀመሪያ እናታችን ትጠጣ አሉ አይደል?
እሺ እንግዲህ ውድ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። ፕሮግራማችን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አስተያየታችሁን እንፈልጋለን። እንግዲህ ተሰናበቷቸው። መጨረሻ ላይ ነን ያለ ነው።
ያው ምንድን ነው የሚባለው?
በዚህን አጋጣሚ ውድ የመሲ ቤተሰቦች ማለት ነው በጣም እናመሰግናለን። መሲ እንግዲህ ያው ዛሬ ይህንን የሚመስል ነገር surprise አድርገውናል ማለት ነው። እስከ መጨረሻው ድረስ like፣ comment፣ share በማድረግ የቤተሰብ አባል እንድትሆኑ እንላለን ማለት ነው። ሰላማችሁ ይብዛልን።
አንቺም ደግሞ እንግዲህ መብራን በሰላም ትገላግልሽ፣ ወልደሽ ደግሞ ያው አራስ
አሜን።
እንትን ነው ለምንድን ነው የሚባለው?
ለማየት።
ለጎንፎ።
ለገንፎ።
ለ baby shower።
Baby shower አይደለም፣ ፋጡማ ቁሬ ነው የሚባለው በሀገር ቤት። እሱ ነው ማዘጋጀት።
Baby shower ነው።
Baby shower በአሁኑ በዘመነኛው baby shower።
በዘመነኛው አይደለም። እኔ በገንፎ ምናምን ነው የገጠሩ።
እኛ ደግሞ
ፋጢማ ቆሪ።
ባህል።
አዎ።
እንግዲህ ለዛው ያብቃል።
ፋጡማ ቆሬ።
እዛ ማለሽ ደግሞ ሰላም ተገላገይ እንላለን። እናመሰግናለን። Bye።
ሰላማችሁ ይብዛልን። እናመሰግናለን።
አያነው።